ቅዱስ ሚካኤል በቃ ምግብ አይደለም የምጠይቅህ፣ እንዳልሞት የሆነች የውሃ ጠብታ ስጠኝ በቃ አልኩኝ። ምክንያቱም አፌ ተጠባብቆ ደርቆ መጮህም መጣራትም አልችልም፣ energy የለኝም። ግድግዳ እያስኩ ነው ሽንት ቤት ምገባው ለመጠቀም። አንድ ቢጃማ ነው ያለኝ፣ የለበስኩት ነው። እስከዛን ቀን አልቀየርኩም፣ አልታጠብኩም። ከዛም በፊት ኤሌክትሪክ ነበር መስኮቱ ላይ ሊይዘው ነበረ። የሚገርምክ ነገር የፈጣሪ ስራ፣ ሊይዘው ሲል የሆነ ነገር ይገፋኛል፣ መያዝ አልቻልኩም ኤሌክትሪኩን። ከዛ እሺ ቅዱስ ሚካኤል ወይ ውሃ እንኳን ምጠጣ ውሃ እንኳን ስጠኝ ብዬ አለቀስኩ። ከዛ የሆነ ድምፅ ሰማሁ። መቶ document ወስዶ ሲወጣ በሩን አልዘጋውም ነበር፣ ረስቶት ይሁን አላውቅም። ከዛ ድምፅ ሰማሁ፣ የአበሻ ድምፅ ስሰማ በዳዴ ነው የሄድኩት ወደ በሩ። ከበሩ የወጣሁት ቆሜ መሄድ አቃተኝ። ከዛ ወጣሁና እሷን ለመጣራት ፈልጌ እንዴት ድምፅ አውጥቼ ልጣራ አቃተኝ። ከዛ ደረጃው ጋር ሳልደርስ እንደዚህ የተከመሩ paper ኦች ምናምን ነበሩ የስራ ማለት ነው። እሱን ወደ ታች ናድኩትኝ የተወሰነውን ማለት ነው። ከዛ ወረቀቱ ወደ እሷ ሲበታተን ቀና ብላ አየች። ከዛ እየሮጠች መጣች ወደ እኔ። ከዛ አረብ ነው የመሰልኳትኝ፣ ማለት ፀሐይ ብርሃን ምናምን ካለማግኘት የተነሳ ነጭ ሆኛለሁ ውስጥ ማለት ነው። እና እየሮጠች ሄዳ እነዚህ በፕላስቲክ ኩባያዎች አራት ነው አምስት እንዲህ በደረቷ አቅፋ ምናምን አመጣች። አቅፋኝ አለቀሰች። አቅፋኝ ወደ ውስጥ አስገባችኝ። ውሃውን አጠጣችኝ። ስራሽን ስጨርሺ ብይ ብሎ የሰጣት breakfast ነበር። እሱን ደግሞ ለእኔ አበላች፣ ውሃ አጠጣች። አለቀሰችና ምን እንደተፈጠረ ስትጠይቀኝ ትንሽ ስለቆየች ከኔ እዛ ጋር ነገርኳት። የተፈጠረውን ነገር ስነግራት ጥፊ ያለችኝ፣ የፈለገውን ያምጣ ከፈለጉ ይግደሉኝ አለች። እሷ ላይ ችግር ላለመፍጠር የ1 ዓመት ልጅ እንዳላት ስለነገረችኝ ችግር ላለመፍጠር አይ አልኳት። በቃ ይህን ካልተስማማሽ ደግሞ ተመልሰሽ ግቢና ባገኘሽው አጋጣሚ ጥፊ ከቤት አለችኝ። አሁን እሺ ቢያቸው መድኃኒቱንም ወስዳለሁ ቢያቸው እያማተብሽ ጸሎት እያደረግሽ ውሰጂ መድኃኒቱንም አለች። አንድ ሁለት ሶስት ቀን ዝም ቢያቸው ነው ከዛ okay ቢያቸው አለች። እሺ አልኩኝ። እሷን ሲያይ ፈርቶ ነው መሰለኝ የሚበላ የሚቀባባ ነገር ምናምን ገዝቶ አመጣና ሰጣት። ብሉ ብሎ ሰጣትኝ። እሷ የሆነ ነው የምትንከባከበኝ። ከዛ እሷ